አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዩክሬንና በሩሲያ መካከል በተፈጠረው ጦርነት ምክንያት ዩክሬን ውስጥ የሚማሩ የኢትዮጵያውያን ተማሪዎች በጣም ስጋት ላይ ወድቀዋሉ። ስለ እነዚህ እስቲ ከቢቢሲ ባገኘሁት ዜና ላካፍላችሁ ብዬ ነው። በዩክሬን መዲና ኪየቭ ተማሪ የሆነችው ኢትዮጵያዊት ሩሲያ በዋና ከተማ ላይ ጥቃት ስትከፍት የነበረው የሚሳኤል ፍንዳታ ርችት መስሎኝ ነበር ትላለች። የኪየቭ ነዋሪ ኤሌኒ አብሮም ሐሙስ የካቲት 17 2014 ዓ.ም ከእንቅልፏ የቀሰቀሳት የሩሲያ ሚሳኤሎች ከባድ ፍንዳታ ድምፅ ነው ትላለች። እዚህ ርችት መተኮስ የተለመደ ነው። ፍጹም ድምፁ ከእንቅልፌ ሲቀሰቅሰኝ ርችት መስሎኝ ነበረ በማለት ሁኔታውን ታስረዳለች። ህዝቡ በድንገተኛው የሩሲያ ጥቃት እጅጉን ደንግጦ እንደሚገኝ የምትናገረው እሌኒ ያለው ሁኔታ ያስፈራል። በዩክሬን ዜጎች ሻንጣቸውን ይዘው ሲወጡ ነበረ። እኛ ደግሞ የት ነው የምንሄደው ብለን ግራ ገብቶናል። ታክሲ ማግኘት አይቻልም። ሱፐርማርኬት የለም። ባንክ በጣም ብዙ ወረፋ አለ። ቅድሚያ የሚሰጡት ለራሳቸው ዜጋ ነው። እንደ ሌላ ሀገር ዜጋ ከባድ ነው በማለት ያሉበትን ሁኔታ ትገልጻለች። ከዛሬ ንጋት ጀምሮ ቭላዲሚር ፑቲን በዩክሬን ላይ ወታደራዊ ዘመቻ መጀመራቸው ይታወቃል። ይህን ተከትሎም በሩሲያ ሚሳኤሎች በመዲናዋ እና በሌሎች የአገሪቱ ክፍሎች ውስጥ የሚገኙ ወታደራዊና የደህንነት ተቋማት ላይ የሚሳኤል ድብደባ ፈጽማለች። ሙሉ ወረራ ተፈጽሞብናል የሚሉት የዩክሬን ባለስልጣናት እስካሁን በሞስኮ ጥቃት ከ40 ያላነሱ ወታደሮች መገደላቸውን ገልጸዋል። በዩክሬን ኪዩቭ ተማሪ እንደሆነች የምትናገረው እሌኒ በአገሪቱ ውስጥ የኢትዮጵያ ኤምባሲ አለመኖሩና እንደ ሌሎች ተማሪዎች አስፈላጊውን መረጃና ድጋፍ ማግኘት እንዳልቻሉ ለቢቢሲ ተናግራለች። ማንም ክትትል አያደርግልንም። የኢትዮጵያ ኤምባሲ እዚህ የለም፣ ሩሲያ ነው ያለው። የሌሎች ሀገራት ዜጎች ኤምባሲዎቻቸው የሚሰሙትን ሲነግሩን ነበረ። ኤምባሲዎች ዜጎቻቸውን ውጡ ሲሉ ነበረ። ይሄ ለእኛ ድንገተኛ ነገር ነው የሆነብን፣ ተዘናጋን ትላለች። በኪቭ ብዙ ቁጥር ያላቸው ኢትዮጵያውያን ባይኖሩም የተወሰኑ ታውቅ እሌኒ ትናገራለች። ብዙ ኢትዮጵያዊ የለም፣ ግን የማውቃቸው ተማሪዎች አሉ። ኪየቭ ሰላም ላይሆን ስለሚችል ለፖላንድ ድንበር የምትቀርብ ሌቪቭ ወደምትባል ከተማ የሄዱ አሉ። ከምንቸኩል እዚሁ እንቆይ ብለው ኪየቭ የቆዩም አሉ። አምስት የሚሆኑ የኢትዮጵያውያን ተማሪዎች ወደ ሌቪቭ ከተማ መሄዳቸውንና ሌሎቹ ግን እንደሷ ኪየቭ ውስጥ መቅረታቸውን ገልጻ ጥቃቱ መከፈቱን ተከትሎ ሁሉም ቤቱ ውስጥ ሆኖ የሚመጣውን እየተጠባበቀ ነው ስትል ያሉበትን ሁኔታ ትገልጻለች። እሌኒ ይህ የሩሲያ ጥቃት በአገሪቱ ከፍተኛ ድንጋጤ የመፍጠሩን ያክል ሁኔታው ምንም ያልመሰላቸው ዩክሬናውያን መኖራቸውን ትናገራለች። አንዳንድ ቸልተኛ ደግሞ አለ፣ ምንም የማይመስለው አለ፣ ውሻውን መንገድ ላይ የሚያናፍስ አለ፣ ሌላኛው በጣም ሰግቶ ሻንጣ ይዞ ሲወጣ ታያለህ በማለት የሩሲያ ጥቃት በኪየቭ ነዋሪዎች ላይ የፈጠረውን ስሜት ልዩነት ታስረዳለች። ጦርነቱ ሊባባስ ይችላል በሚል ምዕራባውያን አገራት ዲፕሎማቶቻቸውና ዜጎቻቸውን ከዩክሬን ከቀናት በፊት ሲያስወጡ የቆዩ ሲሆን ጥቃቱ ሊከሰት እንደሚችል ሲጠበቅ ቆይቷል። ሩሲያ በዩክሬን የከፈተችው ወረራ ምዕራባውያንን አስቆጥቷል። በዚህም ሳቢያ ወደ ወታደራዊ ፍጥጫ የሚገቡ ከሆነ ከአውሮፓ ባሻገር መላው ዓለምን ከባድ ቀውስ ውስጥ ይከታል ተብሎ ተሰግቷል። በዋና ከተማዋ ኪየቭ ነዋሪ የሆኑ ሰዎች በከተማዋ ከባድ ፍንዳታ መስማታቸውን ተከትሎ ባገኙ መጓጓዣ ሁሉ በመጠቀም ወደ ሌሎች አካባቢዎች ታይተዋል። ይህ በእንዲህ እንዳለ የተባበሩት መንግስታት የዩክሬን ያለው ሁኔታ በፍጥነት እየተቀያየረ ስለሆነ ጎረቤት ሀገራት ለስደተኞች በሮቻቸውን ክፍት እንዲያደርጉ ጠይቀዋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኮሚሽነር ፊሊፕ ግራንዲ ገና ከአሁኑ ጉዳት የደረሰባቸውን ሰዎች እየተመለከትን ነው፣ በርካታ ሰዎች ከጥቃት ለመዳን ቤቶቻቸውን ጥለው እየሸሹ ነው ብለዋል። በርካታ የዩክሬን ጎረቤት ሀገራት የሩሲያን ወረራ መኖሪያቸውን ጥለው የሚሰደዱ ሰዎችን ለመቀበል በዝግጅት ላይ እንገኛለን ብለዋል። የፖላንድ ጤና ሚኒስቴር በአገሪቱ ድንበር አቅራቢያ ለስደተኞች መቀበያ ስፍራ ማዘጋጀቱን ተናግረዋል።
ሃንጋሪ እና ስሎቫኪያ በተመሳሳይ ስደተኞችን ለመቀበል ዝግጁ መሆናቸውንና ከፍተኛ ቁጥር ያለው ስደተኛ ለማስተናገድ ጦራቸውን ወደ እንደሚልኩ አስታውቀዋል። ጀርመን በበኩሏ ስደተኞችን ለሚቀበሉ አገራት የሰብአዊ እርዳታ ድጋፍ እንደምታደርግ ገልጻለች። ይህ ጦርነት እንግዲህ ከፍተኛ ቀውስ እንደሚያስከትል በተለይ የኢትዮጵያውያን ወንድሞቻችን በጣም ያሳዝናሉ። መንግስትም በተቻለው መጠን ተማሪዎችን ክትትል አድርጎ ወደ ሀገሩ የመመለስ ስራውን እንዲሰራ በዚሁ አጋጣሚ ማሳሰብ እንፈልጋለን። የጀርመን ኤምባሲ ጉዳዩን እየተከታተለና ተማሪዎቹን ወደ ጎረቤት ሀገር ለማሸሽ እንደተዘጋጀ ነው የተናገረው። እንግዲህ በዚህ ሰዓትም ሆኖም ግን እስከዛ ድረስም ያለው ጊዜ ለእነሱ በጣም ከባድ ስጋት እንደፈጠረባቸውና ፍርሃት ላይ እንዳሉ ነው እሌኒ የተናገረችው ማለት ነው። መንግስት አፋጣኝ እንቅስቃሴ እንዲያደርግላቸው። የጀርመን ኤምባሲው ኢትዮጵያውያን ተማሪዎች ወደ ፖላንድ እንዲሻገሩ ከፖላንድ የውጭ ጉዳይ ሚኒስትር ጋር መግባባት ላይ መድረሱን ተከትሎ፣ ኤምባሲው ኢትዮጵያውያን ተማሪዎች ወደ ፖላንድ እንዲሻገሩ ፖላንድ የውጭ ጉዳይ ሚኒስትር ጋር መግባባት ላይ መድረሱን ተከትሎ ጉዞ የጀመሩ መሆኑንም በኤምባሲው ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ ተናግረዋል። የሩሲያ ኃይሎች ወደ ዋና መዲናዋ ኪየቭ መግባታቸው እየተነገ ዩክሬን ወደ ፖላንድ ለመውጣት የሚደረገው ሙከራ ከፍተኛ የሆነ የትራፊክና የመኪና መጨናነቅ ስላለ መንገድ ላይ መሆናቸውን ነው አምባሳደሩ ጉዞ ከጀመሩ ተማሪዎች ተወካይ የተረዱት። ጦርነቱ እየተጋጋለና ከ130 ሰዎች በላይ በተገደሉባት ዩክሬን ከጦርነት ጋር ተያይዞ ማንኛውንም መንገደኛ በረራ በማቋረጣቸውም ያላቸው አማራጭ በመኪና መጓዝ መሆኑን ገልጸው፣ ሆኖም ተማሪዎቹ በሰላም እየተጓዙ መሆኑንም አምባሳደሩ ተረድተዋል። በተለይም ወደ ፖላንድ ድንበር አካባቢ የሚገኙት ተማሪዎች እንቅስቃሴ የጀመሩ ሲሆን፣ ሆኖም አንዳንድ በተዘጉ ስፍራዎች ላይ ያሉ ተማሪዎች መረጋጋት እስከሚፈጠር ድረስ የተወሰነ ጊዜ ሊቆዩ እንደሚችሉም አክለው ገልጸዋል። ይህም ስጋት ላይ የሚጥል ነው። አጠቃላይ በተደራጀ መልኩ መረጃውን ማግኘት አዳጋች በመሆኑ በዩክሬን የሚገኙ ኢትዮጵያውያን ተማሪዎች ቁጥር በትክክል ማግኘት እንዳልቻሉ የገለጹት አምባሳደሩ፣ እስካሁን ባለውም ከ40 እስከ 50 የሚሆኑ ተማሪዎች ፖላንድ ይደርሳሉ ተብሎ እንደሚጠበቅ ተናግረዋል። አምባሳደሩ ከተማሪዎች ተወካዮች በተሰጣቸው መረጃ መሰረት ወደ 40 የሚሆኑ ተማሪዎች ያሉ ሲሆን፣ ሌሎች ተማሪዎች ከመጡ በድረገጻቸው አማካኝነት መረጃዎችን ወደ ፖላንድ ለማሳለጥ ኤምባሲያቸው ዝግጁ መሆኑንም ያስረዳሉ። ተማሪዎች ፖላንድ ከደረሱም በኋላ በቀጥታ ወደ ኢትዮጵያ እንደሚመለሱ የገለጹት አምባሳደር ተፈሪ፣ ከፖላንድ መንግስት ጋር የተደረገውም ስምምነት ይህንኑ ነው የሚመክረው። ተማሪዎች ፖላንድ ከገቡ በኋላ ወደ ኢትዮጵያ ለሚያደርጉት ጉዞም ትኬታቸውን ራሳቸው እንደሚገዙና ወደ ኢትዮጵያ ለመመለስ ዝግጁ እንደሆኑም አምባሳደሩ ከተወካዮቻቸው መረዳት ችለዋል። በዚሁ ወቅት ዩክሬን ውስጥ ስላሉበት ሁኔታ ቢቢሲ ያናገራት በኪየቭ ያለችው ተማሪ እሌኒ አብሮም እንደገለጸችው፣ ሁሉም ወዴት እንደሚሄዱ ግራ መጋባታቸውና በጭንቀት ውስጥ መሆናቸውን ጠቁማ የተወሰኑት ወደ ፖላንድ ድንበር መጓዛቸውን ተናግራለች። አምባሳደሩም ተማሪዎቹ መጀመሪያ አካባቢ ላይ ከፍተኛ ጭንቀት ላይ እንደነበሩ ገልጸዋል። ጦርነቱ ያልተጠበቀና በዚህ ወቅት ይፈጠራል ያልተባለም ከመሆኑ አንጻር ቅድመ ዝግጅት አላደረጉም። መጀመሪያ ላይ ከፍተኛ ጭንቀት ነበረ። ኤምባሲው ጋር ከተገናኙ በኋላ በየጊዜው እየተከታተል ጥንቃቄ እንዲያደርጉ እየመከርን ነው ያለነው ብሏል። መጀመሪያ ላይ የተማሪዎቹ ስጋት የነበረው የፖላንድ መንግስት ወደ ሀገሪቱ እንዲሻገሩ አይፈቅድም የሚል የነበረ ቢሆንም፣ በጀርመን የሚገኘው የኢትዮጵያ ኤምባሲ ከፖላንድ የውጭ ጉዳይ ሚኒስቴር ጋር በመነጋገር ሁኔታዎችን ካመቻቸ በኋላ በተወሰነ መልኩ መረጋጋት እንዳለ አምባሳደር ተፈሪ ገልጸዋል። እንደ ማንኛውም በጦርነት ውስጥ እንደሚኖር ሰው ያልተጠበቀ ስለነበረ የድንጋጤ ስሜት መፈጠሩ የሚጠበቅ ነው ብለዋል።
በዩክሬን ከተማሪዎች ውጭ በስራ ወይም ኑሯቸውን በዩክሬን ያደረጉ ኢትዮጵያውያን ይኖሩ ይሆን ወይ በሚል ቢቢሲ ለአምባሳደሩ ጥያቄ ያቀረበላቸው ሲሆን፣ እሳቸውም እኛ ባለንም በትኩረት እየተከታተለ እንደሚገኝ የገለጹት አምባሳደር ተፈሪ ታደሰ ተማሪዎችም ሆነ የተማሪ ቤተሰቦች ኤምባሲው ፌስቡክ ገጽ በመጠቀም እንዲሁም በስልክ ማንኛውንም ጥያቄ ማቅረብ እንደሚችሉ ጠቁመዋል። ከተለያዩ የአፍሪካ ሀገራት ለትምህርት ዩክሬን በሺዎች የሚቆጠሩ ተማሪዎች ያሉ ሲሆን ከፍተኛው ቁጥር የሞሮኮ ተማሪዎች ሲሆኑ 8000፣ ናይጄሪያ 4000፣ ግብጽ 3500 ሲሆኑ ጥቂት የማይባሉ ኢትዮጵያውያን ተማሪዎች ዩክሬን ውስጥ እንደሚገኙ ቢቢሲ አረጋግጧል። ጦርነቱ ከተቀሰቀሰ በኋላ ባለው ጊዜ እስካሁን ተማሪዎቻቸውን ማስወጣት አልቻሉም። በጀርመን የሚገኘው የኢትዮጵያ ኤምባሲ ከፖላንድ መንግስት ጋር በመተባበር ተማሪዎቹን ወደ ሀገራቸው እንዲመለሱ በቅርበት እየተከታተለ ነው። ከዛሬ ጠዋት ጀምሮ በጀርመን በርሊን የሚገኘው የኢትዮጵያ ኤምባሲ ዩክሬን ውስጥ ያሉ ኢትዮጵያውያንን የደህንነት ለመከታተል በስልክና በኢሜይል ሪፖርት እንዲደረግለት ጠይቋል።
Hey.